ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በጣም ቆንጆ የሆነ ለመስራትም ቀላልና ጣፋጭ የሆነ የዜብራ ኬክ አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራትም የተጠቀምኳቸው አንድ ኩባያ ከግማሽ የፍርኖ ዱቄት፣ አንድ ኩባያ ወተት፣ ግማሽ ኩባያ ዘይት፣ ግማሽ ኩባያ ስኳር፣ ሁለት እንቁላል፣ አንድ የሻይ ማንኪያ ቫኒላ፣ አንድ የሻይ ማንኪያ baking powder፣ ሩብ የሻይ ማንኪያ ጨውና ለብቻ በጎድጓዳ ሳህን ውስጥ ሁለት የሾርባ ማንኪያ cocoa powder እና ሁለት የሾርባ ማንኪያ ስኳር አድርጌያለሁ። Cocoa powder ኡ ጣፋጭ ያልሆነ ነው። እሺ፣ እንቁላሉንና ስኳሩን በደንብ አድርጌ እመተዋለሁ። ነጣ ያለ እስኪሆን ድረስ በደንብ አድርገን እንመታዋለን። ከዛም ወተቱን፣ ዘይቱንና ቫኒላውን ጨምረን በደንብ mix እናደርገዋለን። ከዛም ፍርኖ ዱቄቱን እንነፋዋለን። ግማሹን ከነፋን በኋላ baking powder ኡንና ጨውን እንጨምርና ሁሉንም ነፍተን እንጨምራለን ማለት ነው። ከዛም ከዱቄቱ ጋር ደግሞ አብረን እናዋህደዋለን። እሺ፣ እንዲህ በደንብ ካዋሃድነው በኋላ ሌላ ጎድጓዳ ሳህን ላይ እኩል እናካፍለዋለን እና በመጀመሪያ cocoa powder ኡንና ስኳሩን አንድ ላይ አዋህደዋለሁ። እኔ ይሄኛውን የተጠቀምኩት sweet ያልሆነው ነው፣ ለዛ ነው እኩል ሁለት የሾርባ ማንኪያ ስኳር አድርጌ ከ cocoa powder ኡ ጋር ያዋሃድኩት። እሱን ያለማድረግም ትችላላችሁ። Cocoa powder ኡን ብቻ መጠቀም ትችላላችሁ። ስኳሩን አለማድረግም ትችላላችሁ። ከዛም ግማሹን እዛ ላይ እገለብጥና በደንብ አድርጌ አዋህደዋለሁ። Sweet የሆነ cocoa powder ን መጠቀም ትችላላችሁ። እኔ እንዳደረግኩት ሁለት የሾርባ ማንኪያ ሁለት የሾርባ ማንኪያ እኩል ለኩል ስኳርና cocoa powder ኡንም አድርጋችሁ sweet እንዲሆን ማድረግ ትችላላችሁ። እንዲሁ cocoa powder ኡንም ብቻ ማድረግ ትችላላችሁ ማለት ነው። ከዛም oven ኣችንን በ350 ዲግሪ እናሞቃለን። ይህንን ስናዘጋጅ እና oven የምናስገባውን እቃ በዘይት ዙሪያውን እንቦርሽና በየተራ እየጨለፍን እንደዚህ እናደርጋለን ማለት ነው። ከነጩ መጀመር እንችላለን፣ ችግር የለውም። እና እንደዚህ በየተራ እያደረግን ሁሉንም እንጨርሳለን። ከዛም በስቲኪኒ ወይም በቢላ እንደዚህ አድርገን የአበባ አይነት ቅርጽ እንዲይዝ እናደርገዋለን ማለት ነው። ከዛም ከ25 እስከ 30 ደቂቃ የሚሆን እናበስለዋለን። እና ይኸው እንደምታዩት ቆንጆ ሆኖ በስሏል። አሁን ደግሞ ውስጡን ቆርሰን እናየዋለን ማለት ነው። በጣም የሚጣፍጥ፣ ለመስራትም ቀላል የሆነ zebra cake ነው። ትወዱታላችሁ፣ እናንተም ሞክሩት። በጣም ነው የሚጣፍጠው። ለቁርስ ለመክሰስ ይሆናል እና እንደምትወዱት ተስፋ አደርጋለሁ ማለት ነው። ሞክራችሁት አስተያየትም ካላችሁ ጻፉልኝ። ይህን ቪዲዮ ከወደዳችሁትም like ማድረግን አትርሱ። ለሌሎች ይጠቅማል የምትሉም ከሆነ share አድርጉት። ስለተመለከታችሁኝ እጅግ አርጌ ነው የማመሰግነው። ለቻናሌ አዲስ ከሆናችሁም subscribe በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለ ሁልጊዜ ድጋፋችሁ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።